የመጀመሪያ ፍቅርሽ አሁ ያልኩት ባንቺ።
የአብርሽ የሩታና የፍቅር ጉዳይ ድጋሜ እየተባባሰ መጥቷል። ጉዳዩም ተካሯል። ብዙዎችም አሁን ቅርብ ጊዜ በተለቀቀው ቪዲዮ እጅግ ቁጣቸውን እየተናገሩ ይገኛሉ። እንዴት ቢንቃት ነው የድሮ ፍቅረኛው የሆነችውን ፍቅርን ይዞ ወደ ሩታ ጋር የሄደው ሲሉ ብዙዎች ተናደዋል። አብርሽ በቅርቡ በለቀቀው ቪዲዮ የድሮ ጓደኛው የሆነችውን ፍቅርን እራት ልጋብዛት ስለምፈልግ ወደ ቤቴ እወስዳታለሁ ብሎ ወደ ቤቱ ሲያመራ የሚያሳይ ቪዲዮም ታይቶ ነበር። በዛም ቪዲዮ ላይ ብዙዎቻችን እንዳየነው ሩታ እዛ ቤት ውስጥ እንደምትገኝ ብዙዎቻችን ተመልክተናል። ምን አይነት ንቀትስ ነው እንግዲህ ወደፊት የልጆቹ እናት የሚስቱ የትዳር አጋሩ የምትሆነው ሴት ፊት ሌላ ሴት ይዞ የድሮ ፍቅረኛውን ይዞ እራት ለመጋበዝ ቤት ድረስ ይዞ የሚመጣው ብለው ብዙዎች ቁጣቸውን ተናግረዋል። የሩታ ደጋፊዎች እባክህ እባክህ ለዚች እህታችን አስብላት፣ ምን አይነትስ ነገር ነው እያረክ ያለኸው እያሉ እየተናገሩት ይገኛሉ። በሌላ በኩል የለም የለም እናንተ አያገባችሁም፣ ፍቅር ማለት የድሮ ጓደኛው የልጅነት ትዝታው እጅግ የምታከብረው ለሱ ቦታ ያላት ግለሰብ ነች፣ ከፍቅር ጋር ነውም አንድ ላይ መሆን ያለባቸው በማለት ደግሞ በፍቅርም በኩል ያሉ ሰዎች ሀሳብ አስተያየቱ ሲሰጡ ተመልክተናል። በተለይ በሰሞኑ በነበሩ ጉዳዮች ሩታ በትዳራቸው መካከል በፍቅራቸው መካከል ሰው አስገብታለች። እህቷን እነዳኒን ሁሉ አስገብታ አብርሽን ስትገፋው ይታያል። ስለዚህም የተጎዳ ሰው ነው። እነዚህን ነገሮች ሁሉ ገመናዎቹን ሸፍና ሁሉ ሰው በራቀው ሰዓት፣ ሁሉ ሰው በገፈተረው ሰዓት ከጎኑ የቆመችው የድሮ ፍቅረኛው ፍቅር ነች። ስለዚህም ክብር የሚገባው ለእሷ ነው በማለት ጭምር ለፍቅርም የሚከራከሩ ሰዎች ተመልክተናል። ግን እናንተ በዚህ ቪዲዮ ምን ሀሳብ አላችሁ? የድሮ ፍቅረኛው የሆነ ሰው አንድ ሰው ወደ ቤቱ ሲያመጣባችሁ ምን አይነት ስሜትስ ይሰማችኋል? እንግዲህ በቅርቡ የተለቀቀው ቪዲዮ ብዙዎችን ያነጋገረው በዚህ ምክንያት ነው። ሩታ ምንም ቢሆን አብረው እየኖሩ ያሉ ግለሰቦች ከሩታ ጋር ነው፣ አብርሽና ሩታ። የድሮ ፍቅረኛ የሆነችውን ግለሰብ ቤት ድረስ ማምጣት ደግሞ ምን ማለት እንደሆነ በጣም ከባድ ነው። ሩታ በብዙ ቪዲዮዎች እንደምንመለከተው ስሜታዊ ትሆናለች። እንዴት እዚህ ድረስ ታመጣለህ ምን ማለት ነው ብላ በስሜት ሆና ከነሱ ጋር ስትጣላም እንመለከታለን። ፍቅርንም ነው ጥርግርግ አድርጋ የሰደበቻት። ባለትዳር ሰው ጋር የምትማግጪ ሰው ቤት ድረስ ምን ብለሽ ነው አፍጥጠሽስ የምትመጩ በማለት ጭምር ክብር ነክ የሆነ ንግግርን በስሜታዊ ሆና ስትናገር ተመልክተናል። በእርግጥ በሩታም አይፈረድም፣ ምክንያቱም እቤት ድረስ ይዟት መጥቷል። እንግዲህ እሱ የሚለው እራት ልጋብዛት ነው፣ እራት እንድትበላ ነው ነው የሚለው። የድሮ ፍቅረኛ የሆነችውን ግለሰብ እቤት ድረስ አምጥቶ በተለይ እንግዲህ ወደፊት ከሚያገባት የትዳር አጋሩ ከሚሆናት ከሩታ ጋር እዛው በሚኖርበት ቤት የድሮ ፍቅረኛ ማምጣት ማለት ትንሽ ይከብዳል። እኔ ቪዲዮ ራሱ ለምን እንደተቀረጸ አልገባኝም። ሩታም በዚህ ተናዳ ነው። ካሜራው ራሱ ምን ያደርጋል እናንተ ራሱ የምትሰሩት ምን አይነት ነገር ነው ብላ ስሜታዊ ሆና ስትናገር የተመለከት ነው። አያይዛም እንግዲህ ጥቅም ፍለጋ ሁሉ የድሮ ፍቅረኛው ፍቅር እንደመጣች እዛው ስትናገራት ተመልክተናል። ፍቅርም ስሜታዊ ሆና እኔ ጥቅመኛ አይደለሁም፣ እኔ በፊት ጀምሮ ነው የማውቀው፣ ክብሬን የሚነካ ነገር እንድትናገርኝ አልፈልግም፣ ተጠንቀቂ እያለች ስትዝትባን ነበር። አብርሽ ያው እዛው ቪዲዮ ላይ እንደተመለከት ነው እንግዲህ ቀድሞ ጥላ ብዙ እንደጎዳችው ከቤት ሁሉ ጠፍታ ጥላው እንደሄደች ሁሉ ተናግሯል ማለት ነው። ሩታን በመልሷ እኔ ጥዬ ልሂድ እንጂ አኩርፌ ልሂድ እንጂ እንዳንተ ሌላ ወንድ እያመጣሁኝ ሌላ ሰው እያመጣሁኝ ክብሬን ትዳሬ ላይ ሌላ ነገር አላረኩም። አንተ ግን እኔን በሚንቅ መልኩ በእኔ ላይ ሌላ ሴት ደርበ ጭራሽ በቤቴ ለመጋበዝ አመጣ፣ ጭራሽ ራት ግብዣ ሁሉ ተዘጋጅተህልኝ መጣ ብላ ነው ስሜታዊ ሆና የተናገረችው። የእውነት በዚህ ቪዲዮ ሩታ ባትቆጣ ምንም አያስገርምም። እንዴት የድሮ ፍቅረኛውን እቤት ድረስ እንዳመጣም የእውነት ግራ ያጋባል። ሩታ ባትኖር ምን ሊፈጠር እንደሚችልም ማሰብ በጣም ከባድ ነው። ከዚህ ጋር በተያያዘ እንግዲህ የሩታ እናት በተለያዩ ቃለመጠይቃቸው ደጋግመው የሚናገሩት ነገር ልጄ በዚህ ሁሉ ነገር ሩታ አልተጠቀመችም፣ ልጄን መጠቀሚያ ነው ያረጋት ብለው ነው እየደጋገሙ የሚናገሩት። የሩታ እናት በጣም ስሜታዊ ሆነው ነው ስለ ልጃቸው ሩታ የሚናገሩት። አብርሽ ብዙ ነገር በልጄ ተጠቅሟል፣ ብዙ ነገርም አልፎለታል። ዛሬ ላይ ግን ሁሉ ነገር ሲያልፍለት፣ ሁሉ ነገር ጥሩ ሲሆንለት ልጄን እንደማያውቃት ሰው ነው ጭራሽ የተዋት ብለው ነው እንግዲህ የተናገሩት። ከዛም በኋላ ደግሞ በመቀጠል ለማስማማትም ሙከራ ሲያደርጉም እንደነበር አይተናል። ከዚህ ንግግራቸው ጋር በተያያዘም አንዳንዶች ድሮም ቢሆን አብርሽ ታዋቂ ነው፣ እንዴት ነው እናትየው እየተናገሩ የሚገኘው? ምንም ቢሆን ከሩታ ጋር ቪዲዮ ሲሰሩ ሰው የወዳቸው ነበር እንጂ ምንም ቢሆን በሩታ አልታወቀም፣ እሱ በፊትም ታዋቂ ነው፣ የማይገባ ንግግር አይናገሩ በማለት ጭምር የሩታን እናትም በድጋሜ ሲናገሯቸው የተመለከትናቸው ግለሰቦችም ነበሩ ማለት ነው። የሩታ እናት ደጋግሞ የተናገሩት ልጄ ሩታን በጣም ብዙ ሰው ይወዳታል፣ ከውጭ ሀገር ሁሉ ከዱባይ ወርቅ ሁሉ ይልኩላት ነበር ነው የሚሉት። የተለያዩ ግለሰቦች ፍቅራቸውን ያላቸውንም አክብሮት ለመግለጽ እንግዲህ ለልጄ ሩታ የተለያዩ ወርቆች ይላክላታል፣ ስጦታዎች ይላኩላታል። ይሁን እንጂ እሷ አንድም ነገር አይታታቅም። የሚገባውም የሚቀበለውም ሁሉም ነገር በሱ ቁጥጥር ነው። በአጠቃላዩ ልጄ መጠቀሚያ ሆነች እንጂ ምንም ነገር ያገኘችው ትርፍ የለም ብለው ተናግረዋል። ይህን ነገርም ጠቆም አድርገው አልፈው ነበር ማለት ነው። እንግዲህ ሩታም እያለች ያለችው ምንድን ነው? በእኔ ቤት እኔ ባፈራሁት ነገር የጋራ በሆነው ነገር ላይ ዛሬ ሌላ ሴት አምጥቶ እንደዚህ በእኔ ላይ ማድረጉ እጅግ ስሜታዊ አድርጎኛል ነው የምትለው። ይሁን እንጂ አብርሽ ደግሞ የራሱም ንብረት እንደሆነ ፍቅርም ሁሉ እዛ ላይ ተደርባ ይሄ ያሉት ነገሮች የቤቱ ንብረቶች ሁሉ የአብርሽ እንደሆነም ጭምር ተደርባ ስትናገር ተመልክተናል ማለት ነው። እንደውም በንግግራቸው እልህ ሁሉ ተያይዘው አንገት ለአንገት መተናነቅ ነበር የቀራቸው። በመሀል እንግዲህ አብርሽ ስሜታዊ ሆኖ እኛ እንወጣልሻለን እንሄድልሻለን ብሎ ፍቅርን እጇን ጎትቶ ከዛ ቤት ሲወጡም ተመልክተናል ማለት ነው። ፍቅርም አባብላው እኔ ጋር እራት እንበላለን አይዞ ተረጋጋም የሚል ቪዲዮ እዛው ላይ መልእክትም ስትናገር ተመልክተናል ማለት ነው። የእውነት በዛሬው ቪዲዮ ብዙዎች ፍቅርዬና አብርሽ ወደፊት አንድ ላይ ምናምን የሚሉ ሰዎች እንዳየሁት ሁሉ አንዳንዶች ደግሞ እንግዲህ ምንም ቢሆን ሩታ ብታጠፋም የሆነ በደልም ብትበድል ዛሬ ላይ የትዳሩ አጋር አብረውም የምትኖር ግለሰብ እሷ ነች። እንዴት በእሷ ላይ ሌላ ሰው አምጥቶ ሞራሏን ይሰብረዋል? እባካችሁ በሩታን በኩል ሆናችሁ ጉዳዩን እዩት። ይሄ ነገር ስሜታዊ ባያረግ በእሷ አይፈረድም። ስሜታዊ ብትሆን አሁን ላይ ምክንያት አላት በማለት ጭምር ነው ሰዎች አሁን ላይ በሩታ በኩል ሆነው እንግዲህ እባካችሁ ሩታን ከዚህ በኋላ አትናገሯት ሁሉ እያሉ የነበረው። አብርሽ ለምን በዚህን ያህል ደረጃ እንግዲህ የሚወዳትን የትዳር አጋሩ ልትሆን የምትችለውን ትልልቅ ሚዲያ ላይም ይዟት የቀረበውን ሩታ እንደዚህ እያረጋት እንዳለ የእውነት አይገባንም። እንዴት ደፍሮም እዛ ቤት የድሮ ፍቅረኛውን እራት ለመጋበዝ እንደወሰደም የሰራው ቪዲዮ እውነት ከባድ ነው። ምን አስቦም እንደሆነ እንግዲህ በቀጣይ ቪዲዮዎች የምንመለከተው ይሆናል። ጠቅለል ባለመልኩ ግን ይዘንላችሁ የመጣ ነው ከሰሞኑ ወዲያ ወዲህ ሲሉ ከቆዩት መረጃዎች ነበሩ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም ሁሉ ተመኘውላችሁ። ሰላም።